ኦ አምላካችን፣ አንተ በዙፋን ያለ ፈጣሪያችን ብለን የምንጠራ ጌታችን፣ ዛሬ ደፍሬ ወጣው ወጣው ልጠይቅህ፣ እንደቀደመው ዘመን አለ ወይ ብዬ በዙፋንህ እንዳትጠይቀኝ ምንድን ነው ደግሞ ምን ላድርግ ብለህ አለኝ ነገር ምነግርህ ማጫውትህ ማማክረው ማዋየው ሲገባኝ ግራ ዓለም ስታሳየኝ የራሷን ኩታንኩት ፈጥራ ሊያዘው ብዬ አንዴ ስንጠራራ ለካስ የማይያዝ ነው ቢይዙትም የማይረባ ተራ ውዱን ትልቁን ቁም ነገር አስለቅቃ ስታጫውተኝ እንደነሚሚ እንደነማሙሽ ዕቃ ያኔ ያጭበረበረችኝ ያዋከበችኝ ብሏታል በቃ እድሜን ልትወስደው ስታገል ልታኖረኝ በሰቆቃ እኮ አንተ የት ነህ የት ነህ ፈጣሪያችን? ዛሬም በድፍረት እጠይቅሃለሁ ብዬ ምን ነው ዝም አልከን? ከአንተ ሌላ የለም መልስ የሚሰጠን። እውነት ከሆንክ መድኃኔዓለም መድኃኒታችን በጣም ታመናል ታመናል ምን ሆናችሁ ብለህ አትጠይቀን። በእርግጥ መድኃኒት ከሆንክ በዚህ ዘመን ነው መድኃኒት የሚያስፈልገን። ያ ሌባ ያ አታላይ ማስተዋላችን ነጥቆን እባክህ ተለመነን፣ አንተ ሌላ የለምና የሚያስመልስልን። ስንገባ ስንወጣ ልብስ ለብሰን ስንመላለስ የራሳችን ጎራ ሰርተን ከዚያ መለስ መርገምም በረከትም እየተነገረ በአንድ መላስ ትውልድ ሲጠፋ ትውልድ ወደ ሞት ሲነጉድ ጠፍቶ አይ ብሎ የሚመልስ እኮ ልጠይቅ በእውነት አለው ብዬ በእውነት አለ አንተ ቅዱስ? ጸሎቱንም ጸለይን ጸለይን እኮ እንዳስተማርከን ብለን አባታችን ሆይ ያኔ በልጅነቴ የማውቅ ነበር ፈጥነህ ስትመልስልኝ ብለህ ወይ አሁን አሁን ግን ምን አጠፋ ምን ዝም አሰኘህ? እኛ ልበደንዳናነት አልሰማባይነት አናዶ ወይስ አንተ በእኛ በእጆች ስራው ጨክነህ? ጨክነህስ አልልህም፣ አንተ በእኛ ጭካኔ አይሆንልህም። እኛ ነገር አላስችል ብሎ አንድ ልጅህን እንደሰዋኸው ትዝ አይልህም? እውነት ነው ብትጨክንም ጭካኔ አይገርምም። ቅዱሱን ከርኩሱ የምንለይበት ሲጠፋ አቅም የመንግስተ ሰማያት የዘላለም ሕይወት መውረሻ ቃል ተሸቅጦ በወንድም በእህት ላይ እንደ ልብ ተናግሮ ሲኖር ተቀናጦ ከነዛኞቹ የሰማነውን አሉባልታ ወሬ እንቶ ፈንቶ እከሌ እንዲበላ እንዲጠጣ የሚለውን ቀረርቶ ቤተ ክርስቲያን አሏት ቤተ ክርስቲያን መድረክ ላይ ይዞ መጥቶ ከቅዱስ ቃል ጋር ደበላልቆ ለእርሱ እንደሚጥመው አቁላልቶ ለራሱ እንደሚስማማው እንደሚፈልገው አዘጋጅቶ ያልበሰለ ጥሬ ወሬ ደበላልቆ ሕዝብን አብልቶ በሽታ ላይ ሊጥላቸው ሆዳቸውን ነፍቶ በደም ቀለም የተጻፈ ትንሽዬ እውቀት ስትኖረው በሳው ተኩራርቶ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ የሚለውን ለዚህ ትውልድ የሚነግረው ጠፍቶ አንተ ብቻ ክፈለኝ መስቀሉን እኔ እሸከምልሃለሁ የሚል ሰባኪ ኩሊ በዝቶ ስንቱ አለ በየጉራንጉሩ እንዳሸን ፈልቶ። እኮ ጌታዬ አንድ በለን ተለመነን፣ እንዴት ብለን እንጸልይ እንድትሰማን? ወይስ አውቃለሁ ይሰማኛል ጸሎታችሁ፣ ግን ከልብ መመለስ ነው የሚያስፈልጋችሁ ነው የምትለን? ምን ነው እናውቅ የለ እንዴ ሁለት ሆነው በእስር ቤት ሲጸልዩ ጳውሎስና ሲላስን ፍርድ የናሱን በር ቆርጠህ የታደግካቸው፣ ኤልያስ ብቻውን ጸልዮ ሲጠይቅህ እንዳቆምክለት ፀሐይን፣ ዮናስ ባሳ ነባሪ ሆድ ውስጥ ሆኖ ሲያሳርግ አምልኮውን አሳውን እንዲተፋው ማዘዝህን ምን ነው ታዲያ እኛ አዳራሽ ሞልተን እሪ ስንል ዝም አልከን? እባክህ ንገረን። እስራኤላኖችን ከግብፅ ባርነት እየቀጣህ እያስተካከልክ እንዳወጣህ እናውቃለን። ለዚህ ለአዲስ ትውልድ ምናልባት መጠየቁ አይቀርም ወደፊት ሲጠይቀን ምን እንበለው? ምን እንመልስ? እባክህ አንተው ንገረን። ድሮ እዛኛው ቤተክርስቲያን ነበርን። ነገሮች አልመች ሲሉን ከእነንትና ጋር መጥተን ይሄኛውን መሰረትን። ከኛ ደግሞ ተገንጥለው እነገሌ የመሰረቱ ያኛውን፣ እነንትና ደግሞ እንዲህ ብለው ነገሩን። በብሔራቸው መሄድ ጀመሩ እዛኛው ቤተክርስቲያን እያልን ይህን መከፋፈል እንስበከው እንደ ቃል ያለው ነው። ድሮም ይህንኑ ነው የሚፈልገው። ደስ ይበለው እናስደስተው ዲያብሎስን። ወይስ ኦ ወንድም እገሌማ እንዴት አይነት ሰው መሰለ፣ ስናጠፋ ስናበላሽ አንተ እኮ ጥሩ ሰው ነህ፣ በል ይሄኛውን ያጠፋውን እንዲህ አድርገህ አስተካክለህ ይሄኛውን ከዚያኛው ጋር አስተያይተህ በዚህ ቀጥል እያለ አሳድጎ እዚህ አደረሰን። የተወለድንባት ያደግንባት ናት እቹ ቤተክርስቲያናችን ብለን እንዳንነግረው ፈተና ሆነብን። ውጪ ፖለቲካውን ፈርተን በቤተ ክርስቲያን በይሉንታ ተሸብበን ሰፈር ለሰፈር ሐሜት እያማን የማትወደውን እያደረግን እስከ መቼ እንዲህ እንዘልቃለን? እባክህ ንገረን፣ እባክህ ንገረን። ስንጠፋ አይገድህም የኖርን መስሎን ሳንኖር ተረጋግተን ለዚህኛውም ለዚያኛውም ተዋክበን ስራችንን አንደኛ ላይ አድርገን ቤተሰባችንን በሁለተኛ አስከትለን ንብረታችንን በሶስተኛ አስቆጥረን ወላጅ ለልጅ፣ ልጅ ለወላጅ፣ ወንድም ለእህት፣ እህት ለወንድም፣ በዚህ ዘመን አባቴ ባይኖር ልጄ ባትኖር እየተባባል ዘመድ ለዘመድ አንዱ ለአንዱ ጣዖት ሆነን ያንተን መልክህን መፈራትህን ከአእምሯቸው አጥፍተን እርስ በርስ እየተመላለክን ስምህን በአንደበት ብቻ እየለፈለፍን ስንተኛ ላይ አስቀምጠን ይሆን? ይገርማል እኮ ወደ ስንቱ ያልሞተ ዘመዳችንን ገለን መጥተን እናት አባት ያወጡልን ስማችንን ቀይረን ልጄ ያልሆነውን ልጄ አባቴ ያልሆነውን አባቴ ነው ብለን በኬንያ በጉራንጉር ዋሽተን መጥተን እድሜ ጨምረን እድሜ ቀንሰን አጭበርብረን ለቅድስና ለመኖር ለክብር የመሰረትከውን ወንድና ሴት አንድ ትዳር አንድ ስጋ ይሆናሉ ብለህ ያልከውን ቅዱስ ትዳር ከአንዴም ሁለቴ ለገንዘብ ለውጠን እኔና እሱ ስዊች ተደራርገን እሱ እህቴን እኔ ወንድሙን ልናመጣ ተስማማን ብለው ሲያማክሩት ሰባኪውን አይዞሽ አይዞህ እግዚአብሔር ይረዳናል እንጸልያለን እያለ ሕዝቤን ወደ መቃብር ሲነዳቸው እኔ እንደማልሰራ እኔ እንደማላደርግ አሳንሳችሁ እኔን በዚህ ስራችሁ በዚህ ልባችሁ እንኳን ልትወርሱ መንግስተ ሰማያትን ከምድሩም ሊያባረራችሁ ያየሁት ነው ትራምፕን። ደግሞ አምልኮ ልታሳርጉ ለኔ ምን የሚሉት ነው? ነጭ ለብሳችሁ ሰዓት አክብራችሁ መገኘታችሁ ቤተክርስቲያን።
የምትለን? ታዲያ እስከ ዛሬ ለምን ዝም አልከን? እባክህ እባክህ ንገረን። በዘዳግም 5:8-10 እኔ ቀናተኛ አምላክ ነኝ ያልከውን፣ ቁጣዬ ይደርሳል እስከ 3 እና 4 ትውልድ ብለህ የተናገርከውን፣ በእኛ ምክንያት ልታጠፋው ነው ይህን ምንም የማያውቅ ሕዝብህን። ለመሪዎችም ማስተዋል ይብዛላቸው ሕዝብ ከመሰብሰብ ያልገባውን፣ ከማጋበስ በስመ አስራት በኃጢአት የመጣ ገንዘብን፣ ከዚያም አልፎ ከመጣር ለማግኘት ርካሽ ተወዳጅነትን፣ ለመናገር ለማስተማር ንስሐን የመስበክ ብርታቱ ናቸው። እውነት እውነት የሆነው ቃልህን እንደ ስራቸው አክብራቸው፣ ውደዳቸው፣ ውድ በሆነ ባንተ መውደድ ምሳሌ ሁኑ ለዚህም ዘመን ለሚመጣውም አዲስ ትውልድ። እባክህ እባክህ ተለመነን። ትውልድ መልስ እንደ ሳምሶን አንዴ ስማን። ያ የድሮ የቀደመው ቸርነት ከልብ መፈራትና ማንነት በዚህም ዘመን ይሁን። አሜን።